አመስግኑላቸው ያላችሁ። እሺ ይናገሩ እናታችን። ስመ ክርስትናዎት ማን ይባላል?
ፀሐይ ይባላል።
ክርስትና ስሞት ማን ይባላል?
ፀሐይ።
የት ነው የመጡት?
ከለንደን።
ምን ሆነው ነበር የመጡት?
እግሬን ተይዤ ነበር።
ምንድን ነው እግሮትን የያዞት? በአግረ
ጉልበቴን ነው። ምንም ላውቀው አልቻልኩም።
ስንት ዓመት ተይዘዋል?
ከ2014 በነጭ አቆጣጠር 2014 በግዕዝ ሳይሆን በነጭ።
8 ዓመት። 8 ዓመት ሙሉ በእግሮ ተይዟል። በምን ነበር የሚሄዱት?
እያነከስኩ ነበር የሚሄደው። ለአንድ 2 ወር 3 ወር ምርኩስ ያዝኩኝ። በጣም ተያዝኩኝ ነው። ሌሊት አልተኛ፣ ቁጭ አልልም። ቀን እንደ እሾህ እና እንደ መርፌ ነው የሚሸቀሽቀኝ እና የቃጠናን የእመቤቴን ተአምር በፌስቡክ ነው ያየሁት እና በፌስቡክ አይቼ እዛ መሄድ አለብኝ። እዛ ከሄድኩኝ እንደምማር አውቃለሁ። አሁን ደግሞ
አመስግንላቸው እግዚአብሔር። በጣም የሚገርም ነው። ዶክተሮች ምን ነበር ያሉት? አልተመረመሩም?
መርምሬያለሁ። ያልገባሁበት ማሽን ያልገባሁበት ኤሌክትሪክ የለም። ዶክተሮች ምንም ነገር የለሽም ያሉ።
እዚህ አሁን ታዲያ ለፈለፈ ወይስ ዝም ብለው ነው የተፈቱት?
አይ፣ ዝም ብለው ነው የመቱኝ።
ዝም ብለው ዳኑ? ዝም ብለው ነው የዳኑት ወይስ ለፍልፏል? መንፈስ ለፍልፏል? የተናገረ ነገር አለ?
አለፈለፍኩም። ግን በእመቤቴ ኃይል ተማርኩ።
አመስግንላቸው እግዚአብሔርን። ሙሉ ለሙሉ እግራቸው ተፈውሷል። ለ8 ዓመት ሙሉ እንግዲህ ሲታመሙ የነበሩ እናታችን ያልሄዱበት ሐኪም ቤት የለም፣ ያልገቡበት ማሽን ኤሌክትሪክ ኃይል የለም። ነገር ግን ያ ሁሉ አላዳናቸውም። እዚህ እድናለሁ ብለው ተድነዋል። አመስግን እግዚአብሔርን። ስሙ የተመሰገነ ይሁን። እሺ፣ አንድ እህታችን መጥረጊያዎች ይዛ መጥታለች። ወደዚያም ትብያታለች፣ ገቢ አድርጋለች። አመስግን እግዚአብሔር። ስሙ የተመሰገነ ይሁን። ና ወደዚህ። አዎ ጨርሰዋል። እሺ ና ዙርስ። ስምህ ማን ነው? እ? ትግርኛ ነው? እሺ።
ቢንያም።
ክርስትና ስምህ ማን ነው?
ኃይለ ሚካኤል፣ ኃይለ ሚካኤል።
ኃይለ ሚካኤል ምን ሆነህ ነው? ከየት ነው የመጣው?
ሆላንድ።
ምን ሆነህ ነው የመጣው?
ዓይን አይን ዓይን።
እሺ፣ አንድ አንቺ ትግርኛ እዚህ ብንና አስተዋል ወደዛ። እሺ፣ ከየት ከላይ ያለው ከየት ነው የመጣው? ከሆላንድ። ምን ሆነህ ነው የመጣው? ምን ሆነህ ነው?
ዓይኔን አሞኝ ነው።
አይኑ አይንም አሁንስ ደህና ነው? ማየት ይችላል?
አዎ፣ እግዚአብሔር ይመስገን።
ምን ነበር ወንበሩን ይዞ የመጣው? ለምንድን ነው እንደዚህ? ያንቀጠቅጣል፣ ያንቀሳቅሳል። ለዛ አሁን አይኑ ማየት ይችላል? ማየት ይችላል?
አዎ።
በፊት ምንም አያይም ወይ ነው? ይደፍነዋል። አሁንስ? አመስግን እግዚአብሔርን፣ ማየት ይችላል። ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። የቃጠሎዋ ንግሥት ወላዲተ አምላክ ቅድስተ ቅዱሳን ሁሉን የምታጽናና በሁሉ ስፍራ በረከቷን ቃል ኪዳኗን ለልጆቿ የምታርከፈክፍ እንደ ዝናብ፣ ዝናብ ምድርን እንደሚያረሰርስ እኛን ደግሞ በበረከቷ እያረሰረሰች በፍቅሯ እየሳበች ከልጇ ከወዳጇ እያማለደች እንዲህ አይነት ታምር የምትሰራ ወላዲተ አምላክ ድንግል ማርያም ለሁላችሁ ትድረስ። አመስግን እግዚአብሔር ይመስገን። እሺ። እሺ። አንድ እናታችን አንድ አይኔ ያያል፣ አንድ አይኔ ደግሞ አያይም። አይኔን ያበራችልኝ እንደሆነ 2000 ብር ይዤ እመጣለሁ ብለዋል። እግዚአብሔር አምላክ የአይን ብርሃናቸውን ይመልስላቸው። እግዚአብሔር ሆይ በሉላቸው፣ የአይን ብርሃናቸውን መልስልን በሉ። ማን የአይን ብርሃናቸውን ይመልስ? እግዚአብሔር የአይን ብርሃናቸውን ይመልስላቸው። ወላዲተ አምላክ ድንግል ማርያም ትዳብስልን። አመስግና ሆይ ይራል ከዚህ ምንድን ነው እናታችን?
ሕፃን ልጅ ታቅፋ ነው ያለችው እህታችን። ልጅ ኦፕሬሽን ተብላ ነበረ። በጆሮዋ ስር አብጦ ነበር። ነገር ግን በአስቸኳይ ተብዬ ነበር ወደዚህ መጣ። እዚህ ከመጣ በኋላ ሙሉ ለሙሉ ኦፕሬሽን የተደረገ ይደረጋል የተባለው በጆሮዋ ስር ያበጠው ደዌ ሙሉ ለሙሉ ጠፋ። አመስግን እግዚአብሔር ለቃ። እሺ።
ሲሉኝ አሁን በ29 ቀጠሮዬ ነው። እመቤቴ ጋር ሄጄ እመቤቴ ከዛ በፊት ትምረኛለች፣ እመቤቴ ፍቅራ አትጥለኝም ብዬ እመቤቴ ደጃፍ መጣሁ። መሄድ አልችልም ነበር። ያው አሁን ተነስቼ በእግሬ ሄጃለሁ። እመቤቴ ትማረኝ፣ ለክብሯ መገለጫ ትማረኝ እመቤቴ። 10,000 ብር ይዤላት እመጣለሁ። በየዓመቷ ንግሷን እደጅ።
አሁን መራመድ ችለዋል?
ተራመድኩ።
መንቀሳቀስ ማለት በራስዎት ሲተነሱ መራመድ ማለት ነው። መሄድ ይችላሉ?
አዎ፣ እመቤቴ።
በዚህ እንደዚህ አይሄዱም ነበር? እንደዚህ መንቀሳቀስ አይችሉም ነበር?
አልቀመጥም። ሽንቴንም በዚህ ወንበሩ ላይ ነው የሚያሸኑኝ። መሄድም አልችል ነበር። እመቤቴ ፈታችኝ።
ስንት ዓመት እንደዚህ ሆነ? ምናልባት
ምንም።
ስንት ዓመት እንደዚህ ቁጭ አሉ? እንደዚህ በእግር ማለት መንቀሳቀስ ያልቻሉ ስንት ዓመት?
የእመቤቴ አርሴማ ዕለት ነው ታኅሳስ 6።
ዘንድሮ?
ዘንድሮ እንዲሁ አሰረኝ። በቃ እዛ ነው።
ሶስተኛ ወራቸውን ይዘዋል። እንደዚህ ከሆኑ አሁን መንቀሳቀስ መቆም ችለዋል። እግዚአብሔርን አመስግኑላቸው። ጎንበስ አስቀምጡ። እግዚአብሔር በሕይወታቸው ይግባ፣ ፈጽሞ ይማርልን።
ስወር እቤት ውስጥ እየታመምኩ ቆይቼ ልጄ ከሌላ ሀገር መጥቶ እዚህ መጥቶ አስጠምቆኝ ተአምር ከሆዴ ውስጥ ወጥቶልኛል። ክብር ምስጋና ይገባል። ልጄ ምስክርነቱን ይስጥልኝ። እመቤቴ ስራ ሰርታልኛለች። ሁልጊዜ እዚህ ደጅ አልጠፋም።
ጸበሏን ሰው አምጥቶልኝ ጠጣሁኝ። እናም ከሆዴ ውስጥ ደም ወጣ። ስለዚህ ለክብሯ መግለጫ የሚሆን ሻማ እንደ 100 ብር ጧፍና አንድ ዳቦ ሻማ አምጥቻለሁ ይላል። እግዚአብሔር እናመስግንላቸው። ባለ 16ቱ ፌሮ ብረት እኔ እሺ፣ እህቴ ታማብኛለች በጸና። እንግዲህ ከአቅም በላይ ደክማብን ያመጣናት። እንዲህ ስትደክሙ ባትመጡ ግን ቤተክርስቲያን እጆቿን ዘርግታ በየትኛውም ጊዜ ትቀበላለች እና የበለጠ እንድትጠቀሙ ለማለት ነውና ስለሆነም በዚህ ምክንያት ተጨንቀናል። የዛሬ ወር በሰላም ካለባት መከራ ካለባት ሕማም ከዳነችልን 2000 ብር አመጣለሁ ብሏል። እግዚአብሔር ምሕረቱን ይላክላት። ለምህላ እንነሳ። አቤት። ጥቁር አንበሳ ስመረመር የማህፀን ጫፍ ካንሰር አለብሽ ተባልኩኝ እና ለሳምንት ሲቀጥሩኝ፣ ለአንድ ዓመት ሲቀጥሩኝ አልችልም አልኳቸው። ነገር ግን ምንም አትችይ ከሆነ 50,000 ብር ክፈይ ይሰራልሻል ተባልኩኝ። ይህንንም ትቼ መጣሁኝ። ገንዘብ ስለሌለ መብርሃን ከመጣሁ ሳምንት ሆኖኛል። ምልክቶች አይቻለሁ። ጨርሳ ትማርሽ በለው ብላ እግዚአብሔር ይማራቸው። ወላዲተ አምላክ ምልጃዋ ቃል ኪዳኗ ይድረሳቸው።
የተባልኩ ሰው ሁኜ ሽንት ጠጪ ሰገራ ብያለሁ። ያያ ፋንድያ እየመጣ ሶስት ጊዜ ነገር የነበረ ተመልሶ አይምሮዬ ነቃትና እመቤት ምን ይሳናታል? ለሁሉ መስክሩ ለመቤት
እባካችሁ በጣም አድምጡ። እናታችን በጣም የሚገርም ነው። 17 ዓመት ሙሉ ሾት እየቆረጡ ፊታቸውን የሚደበድቡ፣ ልብሳቸውን የሚቀዱ፣ አይነ ምድርና ሽንት የሚያስጠጣኝ የአህያ ፋንድያ።